ሆና በየመንገዱ ልጇን ለመፈለግ በየመንገዱ እየታፈነች የምትሄድ ምስኪን እናቱን ወይስ በ80 ምናምን አመቱ በድንጋጤ በአፉ ባፍንጫው ደም እየመጣ ያለ አባቴን ወይስ እኔን ልጅ አዝዬ ወንድሜን እየፈለግኩ ያለውን ሴት ወይስ በድንጋጤ ደንዝዞ ያለው ወንድሞቹን በላይ ከጠፋና በሕግ አግባብ መጠየቅ ካለበት ቢያንስ ቤተሰቡ የት እንዳለ ማወቅ።
እንዝርት ያለ ቋንጣን አይሽከረከርም፣ ይዋል ይደር እንጂ ያሰቡት አይቀርም። ከጎድጓዳ ስፍራ ይቆረጣል ድሆ፣ የፈራሁት ነገር መጣ ድሆ ድሆ። አውቶቢሱ መጣ ጎማው ሸተተኝ፣ እኔም ከሳምንቱ ተሳፋሪ ነኝ። ሀገሬ ኢትዮጵያ ሞኝነሽ ተላላ፣ ተሸካሚው ደክሞ ጥጋበኛው በላ። ገዳይ እንደ ልቡ እንዳሻው ከሄደ ብዕረኛው ዜጋ ለምን ተሳደደ? ቅሬታውን እሱ መቼ በደም ጻፈው፣ እንደ ወንጀለኛ ታፍኖ የሚቆየው። ፍትህም እንዳንል በፊደል ላይ ቀርቷል። የዚህ ዘመን ታሪክ እንኳን ነፍስ ያወቀ ሕፃን ያስደምማል። አይጥ በበላችሁ ዳዋ ይወገራል። ሰላም ውድ ኢትዮጵያውያን እንደምን አላችኋለሁ? ደህና ነኝ እግዚአብሔር ይመስገን። በምትኖሩበት የዓለም ዳርቻ በፈጣሪ ሰላማችሁ ይብዛልኝ ምኞቴ ነው። ጌታ ሆይ ሰላም ስጠን፣ ፍቅር ስጠን። አረ ጌታ ሆይ አንድ አድርገን። የምር በአሁን ሰዓት በጣም ከባድ የሆነ ነገር ላይ ያለን ይመስለኛል እና ግን አንድ በጣም የታዘብኩት ወይ የከነከነኝ ነገር አለ። ወገን ፍረዱ። አረ እንዴት እንዴት ነው? አረ አዛውንቶች ያለ ጧሪ እየቀሩ ነው ጎበዝ። ይሄ አንዳንድ ብሎ ሁሉም ቤት መግባቱ ስለማይቀር ወዳጅ ሲታማ ለእኔ ብለህ ስማ ነው ጨዋታው። ሁሉም ሰው ሊነቃ ይገባዋል ብዬ አስባለሁ በዚህ አይነት ምክንያቱም አንዳንድ ትልልቅ የትኛውም ሃይማኖት ውስጥ ያሉ ሰዎች ሁሉም ልክ ናቸው ማለት አንችልም። ትላልቅ መምህር የተባሉ ራሱ ስህተት ሲሰሩ ይታያል። እና አንዱ እንደው አንድ ልጅ አለ መቼም እንዲያው የሚናገረውን እንኳን ያውቃል ብዬ አላስብም። እኔ በጣም ነው እንደ አንድ ግለሰብ እንደ አንድ ኢትዮጵያዊ በጣም ነው የሚሰቀጥጠኝ ንግግሩ ራሱ ደስ አይለኝም። እና ካለፉት መንግስት አንስቶ በቃ እስካሁን አሁን ያለውን እያደነቀ አሁን ሞቱን እየደገፈ ይሄ ወለጋ ምናምን የሚለውን እንደውም አማሮች ማን እዚህ ግቡ አላችሁ እስከ ማለት ይደርሳል። አማሮች ማን ወለጋ ላይ ነው አላችሁ እስከ ማለት ይደርሳል። ኢትዮጵያ የሁሉም ሀገር ናት ከተባለ ቆይ ለምን ልዩነት አስፈለገ? አንዱ አንዱ ሀገር ሄዶ ሰርቶ ቢበላ ተጋብቶ ተዋልዶ ቢኖር ምንድነው ችግሩ? እሺ okay፣ ይሄንንም እንለፈው። ለማንኛውም በዚህ ደረጃ የሚናገር ልጅ ነው። በፕሮቴስታንት እምነት ውስጥ ያለ ልጅ ነው። ሁሌ ነው የማየው። በጣም ነው ንግግሮቹ እኔ ደስ አይሉኝም። በቃ ደስ አይልም። የሆነ የሀገር ገጸ ባህሪ የለውም በፍጹም። እና በቃ የኔ የኔ አይነት ነገር ነው የሚሰማው። እና ይሄ ልጅ አንድም ቀን እኔ ለህግ ሲቀርብ አንድ ቀንም እንዲህ ሲገሰጽ የሆነ ሰው ተው እንጂ ይሄ ልክ አይደለም፣ እንደ ሀገር ተከባብረን እንደ ሀገር ተዋደን እንደ ሃይማኖት ተከባብረን ነው መኖር ያለብን ብሎ የሚቆጣው ሰው አላየሁም። በፈለገው ቻናል ላይ እየሄደ የፈለገውን ይናገራል። ይሄ ለእኔ እንደኔ ይሄ ወንጀለኛ ሰው ነው እንጂ ለንጹሐን ሰዎች ለሞቱ ሰዎች ድምፅ የሆነ ለተጎዱ ሰዎች ለምኖ እርዳታ ያቀረበ ሰው እንዴት ወንጀለኛ ሊሆን ይችላል? አዎ በላይ በቀለ ወያ የተሰማውን ነገር ይጽፋል። እኔ እውነት በጣም ነው ግጥሞቹም ሁሉም ነገር ደስ ይለኛል። ምናልባት እኔ ስለማደንቀው ሊሆን ይችላል። ግን ጥፋት ካለ በህግ ይጠይቅ። ይሄ የትኛውም ሰው ከህግ በላይ አይደለም፣ ኢትዮጵያ ውስጥም ሆነ የትም ዓለም ላይ ማለት ነው። ግን እንደዚህ እንደው ታርጋ በሌለው መኪና እያፈኑ እየወሰዱ ማታ ማታ እያፈኑ እየወሰዱ እንዴት ነው ነገሩ? ጎበዝ ታፍነን ማለቃችን ነው እኮ እኛም ያልታፈንነው እዛ ስላልሆነን ነው ትላላችሁ። ግን የምር የምር ደስ አይልም እና ይሄ እኔ እንደዚህ ማያዝ እንደዚህ ማፈን ቀላል ከሆነ፣ ፍትህ የጠየቀን ሰው ማፈን እንዲህ ቀላል ከሆነ ወንጀል የሰራ ሰው ለምን አይያዝም? ለምን ተይዞ ለፍርድ አይቀርብልንም? ስንት ጀግና ስንት ሀገር የሚገነቡ ኢትዮጵያን የሚጠቅሙ ለልጅ ልጅ የሚተርፉ ምሁራን አተኔል እንዴ? የእነሱ ገዳዮች ለምን አይያዙልንም? በላይ በቀለ ወያ እዚህ ጋር ትንሽ የሆነ ነገር ስለጻፈ ፌስቡክ ላይ ለዛውም ታድኖ ምናምን እንዲህ የሚያዝ ከሆነ እሱን መሳዮች ብዙ አሉ። ከዚህ በፊትም ብዙ የታገቱና የተለቀቁ ልጆችም አሉ።
እንደው እሱን ለምሳሌ ዛሬ ወቅቱ ስለሆነ እሱን እየጠራው ስሙን ላውራ እንጂ የእውነት ማለት ነው። እንዲህ ቀላል ከሆነ ወንጀለኛ መያዝ፣ ወለጋ ላይ 1000 2000 ሰው በአንድ ጉድጓድ እስላም የለ ክርስቲያን እየተቀበረ ምነው እነዛን ወንጀለኞች መያዝ ለምን ከበዳቸው? እንዲህ አንዳንድ ግለሰብ እንዲህ አለ እንዲህ አለ ተብሎ እንደዚህ አሉባልታ ለቅሞ መያዝ እንደዚህ ቀላል ከሆነ ወንጀል የሰራ ሰው የገደለ ሰው ለምን አይያዝልንም ኢትዮጵያ ውስጥ? እኔ በእውነት በጣም ነው ያሳዘነኝ። በጣም ነው። ምንድን ነው መጨረሻችንስ? ይከብዳል፣ ደስ አይልም። እግዚአብሔር ለሁላችንም ሰላም ይስጠን፣ ሰላም ያርገን፣ ያረጋጋን። እና ይሄ ሀገሬ እኔ ነው፣ አንዱ ሀገር ላይ ብቻ ነው አንድ ሰው መኖር የሚችለው። Okay፣ እንደዛም ከሆነ ህገ መንግስቱ ከወጣ በዛ ህገ መንግስት መሰረት ሰው ሊኖር ይችላል። እና በዚህ ደረጃ ግን ባይሆን ጥሩ ነው። እንደው እኔ እንደ አንድ ግለሰብ የማስተላልፈው መልእክት መቼም መንግስት የኔን ድምፅ አይሰማው እንጂ ቢሰማው ደስ ይለኛል። ግን አትከፋፈልም ሀገር እንደ ቅርጫ መደመር ብቻ ነው ያለው አንድ ምርጫ ብለህ መምህር ወይ መምህር አልኩ ባባቴ ማነው ጠቅላይ ሚኒስትራችን ዶክተር አብይ እንደዛ ተደምረን እንደዛ አሽቃብጠን እንደዛ እንዲሁ ቂን ቂን ፉን ፉን ብለን እንደው ዛሬ ግን ዛሬ ላይ ታዲያ አዛውንቶች እያነቡ ህፃናት ያለ ወላጅ እየቀሩ እንዲህ ልክ ያልሆነ እንዲህ ሰው እኮ መሞት በስርዓትም እኮ መሞት መልካም ነው። አሰቃቂ ሁኔታ እየተገደለ ሰው እነዚህን ገዳዮች እነዚህን ወንጀለኞች ዝም ብሎ አንድ ሰው አንድ ግለሰብ እንደው እንደዚህ ጻፈ ይሄን አለ ተብሎ የሚያዝበት ነገር ምንም አልገባኝም። ነፍስ ያጠፋ ሰው እያለ ምድሪቱ ላይ ነፍስ ያጠፋ ሰው እያለ አንድ ሁለት ሰው እኮ አይደለም በሺዎች የሚቆጠር ሰው እየሞቱ እንደዚህ አንዳንድና ሁለት ሰው የሚሳደዱበት ምክንያት እኔ አልገባኝም። ያው መቼም ይሄ ፖለቲካ የማያመጣው ነገር የለም። ስለ ፖለቲካ አላቅም፣ ባውቅ ኖሮ አወራ ነበረ። ግን ፍትህ ልል ብዬ ለካ ማን ይጠየቃል ፍትህ። ለማንኛውም በላይ በቀለ ወያ እግዚአብሔር አምላክ ባለህበት የድንግል ልጅ እሱ ይጠብቅህ። አንድ ሰሞን ንስሐ ንስሐ ብለህ ነበር። እንግዲህ እዛው ፖሊስ ጣቢያም ያለህበት ቦታ እንግዲህ እግዚአብሔር አምላክ ካንተ ጋር ይሁን። እውነት አንዳንድ ጊዜ እንደዚህ ዋጋ የሚያስከፍል ከሆነ አስተያየትም ራሱ መስጠት ያስፈራል። የሆነ ቦታ ላይ የሆነ ጽሁፍ ቢመቻችሁ አስተያየት ራሱ መስጠት ያስፈራል በዚህ አይነት። እና እግዚአብሔር ለደካሞች ቤተሰቦችክ እንደዚሁም ልጅ ይዛ ለምትንከራተተው ውድ እህትክ እግዚአብሔር አምላክ ለቤተሰቦችህ፣ ለአድናቂዎችህ፣ በጣም ለሚወዱህ ለሚያከብሩህ እግዚአብሔር አምላክ ነፃ ያውጣህ። ስለ እውነት ይሄንን እመኛለሁ። ከዛ በተረፈ እህቱ በጣም ልቧ ተሰብሮ የምትናገረውን share አርጉልኝ፣ ፍትህ የሚጠየቀው ማን ነው? ታርጋ በሌለው መኪና ታፍኖ እንደተወሰደ ሰምቻለሁ ብላለች። የሀገሬ ልጆች እግዚአብሔር ሀገራችን ሰላም ያርግልን፣ በቃ ይበለን። ሁላችንም ይሄን ነገር ልናወግዝ ይገባል። መያዝ ካለበት ሰው የሚገል ሰው ለምን አይያዝልንም ነው የኔ ጥያቄ። ሰላም ሁኑልኝ። የበላይ በቀለን እህት የሰላም ወያን ቪዲዮዋን እዩት ማለት ነው።
ሰላም የቲክቶክ ተከታታዮች፣ የባካችሁን ይህን ቪዲዮ share በማድረግ ተባበሩኝ። ወንድሜ ዛሬ ከወጣ 3 ቀኑ ነው። ያለበት የተያዘ ታፈነ የተባለበት አካባቢ ሄጄ ስጠይቅ 3 ታርጋ የሌላቸውና ሲቪል የለበሱ ሰዎች መጥተው አፍነው እንደወሰዱት ብቻ ነው information የነገሩኝ። ማንም ሰው ሊከላከልለት አልቻለም። ማነው የወሰደው ብዬ ልገምት? መንግስት ነው ታርጋ በሌለው መኪና አፍኖ የወሰደው ወይስ ወንበዴ ነው? ግራ ገብቶናል። እና እባካችሁ በጸሎታችሁ አግዙን። መንግስት ከሆነ ማንን ለመጉዳት ነው በዚህ ውስጥ? በ60 ምናምን አመቷ የአስም ታማሚ ሆና በየመንገዱ ልጇን ለመፈለግ በየመንገዱ እየታፈነች የምትሄድ ምስኪን እናቱን ወይስ በ80 ምናምን አመቱ በድንጋጤ በአፉ በአፍንጫው ደም እየመጣ ያለ አባቴን ወይስ እኔን ልጅ አዝዬ ወንድሜን እየፈለግኩ ያለውን ሴት ወይስ በድንጋጤ ደንዝዞ ያለው ወንድሞቹን? በላይ ከጠፋና በሕግ አግባብ መጠየቅ ካለበት ቢያንስ ቤተሰቡ የት እንዳለ ማወቅ የለበትም? እባካችሁን share አድርጉልኝ። በቃ ለሚመለከተው አካል አድርሱልኝ ባካችሁ። ወንድሜ ድምፁን ከሰማሁት 3 ቀን ሆነው። ወይ ሞተ ብለን ተስፋ አልቆረጥንም፣ ወይ በህይወት አለ ብለን አልተጽናናንም።
እናቴ ታማብኛለች። አባቴ ከፍተኛ ድንጋጤ ውስጥ ነው ያለው። በየሆስፒታሉ በየፖሊስ ጣቢያው ፈለግኩኝ፣ የትም ላገኘው አልቻልኩም። እባካችሁን share በማድረግ ተባበሩኝ። በላይ ማንም እንደሚያስበው ዘረኛና የአንድ ብሔር ወገንተኛ አይደለም። እሱ ሀገሩ ስለሚወድና በራሱ የተረዳውን እውነት መቆም ስለሚፈልግ እንጂ ሌላ ብሔርተኛ ወገንተኛ በሌላው ህመምና መንገላታት የሚደሰት ወንድ አይደለም። እንደዚህ አይደለም። እሱ ንጹህ የአዲስ አበባ ልጅ ነው። ዘረኛ ሊሆን አይችልም። በላይ ከኦሮሞና ከትግራይ የተወለደ ልጅ ነው። ሰው እንደሚያስቡ ሌላ ግን ማንም ቢጎዳ ስለሚቆም ነው። ሀገሩን ስለሚወድ ነው። ከዘር ሀገርን ስለሚያስቀድም ነው። በላይ እንደሚታየው ኮስታራ እንደሚያስፈራ ወንድ አይደለም። ስስ ልብ ያለው ልጅ ነው። ነው ወንድሜን አጣሁት። ዛሬ 3 ቀኑ ነው ወንድሜን ፈልጌ አጣሁት። ባካችሁን ባካችሁን share አድርጉልኝ። ወንድሜ ካለበት ያውጡልኝ ባካችሁን። ካጠፋ በህግ አግባብ ይቀጣ።